በረካቱ እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ እንግዲህ በረንዳ ላይ ፏፈሽ እንላለን፣ አብረን ምሳ እንበላለን፣ ቡና እንጠጣለን ምናምን። ከዛ በፊት ግን ቪዲዮውን እንግዲህ የወደዳችሁት ከሆነ like፣ share፣ subscribe አድርጉ። ሌላው ደግሞ አንድ እህቴ በአላህ ፍል የአቮካዶ እና የቡና ፍል ልጄን ልትወጣ እያለች እሷን እንትን እያልኩ ነውና ነው ፍል ከሚያቅ ወይም ያለበት የምታውቂ ከሆነ በአላህ ብላኛለች እና ጎበያ አለ ብለውኛል። ምናልባት አንቺ ቀረብም ስለምትይ እስኪ ጠይቂ ጎበያ። እዚህ ግን የለም። ባለፈው አቮካዶ 200 ብር ነበር እየተሸጠ ነበረ። እኔ ያው ይሄ እዚህ ብዙ መትከል ቦታ ስለሌለ ለዛ እንጂ እየተሸጠ ነበረ። ቡና ዞሮ አሁን ላይ የለም ነበረ፣ ግን አሁን ላይ የለም። ቡና እንኳን ያን ያክል አይጠፋም። እስኪ ዞሮ እጽፍልሻለሁኝ reply አድርጌ በዛ ቁጥር እንቀያየርና እናየዋለን። ሌላው ደግሞ የውስጥ ይሄ የውጭ በር ጠይቂልኝ ተቀይሜሻለሁ ያለችኝ ልጅ አለች፣ የ French ማለት ነው። እና እሱንም ጠይቄልሻለሁኝ፣ ቁጥር ተቀብዬልሻለሁኝ፣ በውስጥ ጻፊልኝ። የኔ ቁጥር 0992921158 ነው። የምትፈልጉት ነገር ካለ በዚህ ቁጥር ደውሉልኝ። በር የሚሰሩትን ቁጥር ተቀብዬልሻለሁ፣ ግን ያው ወደ ሚዲያ የእነሱን ቁጥር አውጭም ስላላሉኝ ማውጣት አልፈለኩም እና እጽፍልሻለሁ። እሱንም ልንገርሽ ብዬ ነው እህቴ። ተቀይመሽኛል እንግዲህ ስለቆየሁብሽ ይቅርታ። ለብዙዎቻችሁ ይሆናል ኢንሻአላህ በሰፊው አብራራላችኋለሁ። እንግዲህ ዛሬ አብረን እንውላለን። ትናንት ነበር ይሄንን ቪዲዮ ያሰብኩት፣ መብራት አልነበረም ትናንት እስከ 5 ሰዓት ምናምን ዝናብ እየጣለ ነበረ ምናምን በጣም ነበር የትናንቱ ጁምአ እንትን ያለን በቃ እንዳለቀሰ ነው ዝናቡ ያረፈደው። ብቻ አልሐምዱሊላህ ክረምት ነው ደስ ይላል። ዛሬ ሌላ ቀን ነው እና ዛሬን አብረን እና እህቶቼ ወደ ዛሬው ቪዲዮ ስመጣ እንግዲህ የመጀመሪያው ቡና ቁርስ እንደዚህ ቂጣ እናዘጋጃለን ቤት ባፈራው። ሌላው ምልላችሁ ነበረ የአንድ እህቴ ላሜራ በር ስንት ነው ብላኛለች። እሱ በሩ ተለክቶ ዋጋ መውጣት እንዳለበት ነግረውኛል። ይሄን ልበልሽ ብዬ ነው እህቴ። እንዴት ተቆጣሽብኝ አውቃለሁ ስለቆየሁም በጣም ይቅርታ። የበር ዋጋ ተለክቶ ነው ዋጋ የሚወጣለት እንጂ አሁን አንድ የላሜራ በር ይሄን ያህል ነው ማለት አይቻልም፣ በሩ ሳይለካ። ምክንያቱም አሁን ላይ ቤት እንደምትፈልጉት ነው የምትሰሩት እና በሩም በዛው ልክ ይለያያል። በጣም ትላልቅ አለ፣ ትናንሽ ሆነው ደግሞ ተከፋች አሉ። አሁን እዚህ እኔ እንደምታዩት የሰርቪሱ አንዱ አንድ ብቻ ነው፣ አንዷ ማለት ነው የአንዷ class አንድ በር ብቻ ናት። ሌላው ደግሞ ሁለቱ ተከፋች አለው። አያችሁ፣ አሁን ይሄ ልዩነት አለው ዋጋውም ላይ ማለት ነው። እና እንደዛ እንደዛ ብለውኛል። ዞሮ ቢስቲማና አካባቢዋ ያላችሁ በር እንደዚህ መስኮት ላሜራ ምናምን ማሰራት ኮንቴነር ማሰራት የምትፈልጉ ልጆች አናግሩኝ። እንግዲህ ቁጥር እሰጣችኋለሁ፣ በውስጥ ጻፉልኝ። የእነሱን ቁጥር ያው ወደ ሚዲያ ማምጣቱ እንደምታውቁት ላይፈልጉ ስለሚችሉ ለዛ ነው ያለጠፍኩት። የኔ ስልክ አለ በፊትም ቪዲዮ ላይ አለ። አሁንም ደግሞ መጀመሪያ ላይ እንድተናገርኩት ነው እና ይሄን ልበላችሁ ብዬ ነው። ዞሮ እንደምታዩት ትናንት ጁምአ በጣም ዝናብ ነበር እኛ ጋር። ዛሬ ደግሞ አልጣለም። ዛሬ ብራ ነው ያደረው። አንዳንዴ እንደዚህ ሲሆን ደስ ይላል። አንድ ቀን ጥሎ አንድ ቀን ትንሽ ተንፈስ ሲል ብቻ እንዲህ እንዲህ እያለን እስኪ ልጆችም ትንሽ አሁን ከሳሎን አንዳንድ ጊዜ መኝታ ቤት ምሳ ወይ ራት ስንበላ ምናምን በጣም ነው ደስ የሚላቸው። እንደዚህ በረንዳ ላይ እንኳን እነሱ ህፃኖቹ አይደለም ለእኔ ራሱ በጣም ነው ደስ የሚለኝ። አንዳንዴ በቃ አየር መቀየሩ ምናምን የምር በጣም ነው ደስ የሚለው። በቃ fresh ነው የሚያደርገው ጭንቅላታችንን። እና ብቻ እንደምታዩት አቀራረብን ቻትና ቡና ቁርሳችን ዞሮ ዞሮ በቃ ልጆች ደስ እንዲላቸው ነው የምፈልገው። ልጆች ጋር ዘና ለማለት ነው። እና እንደምታዩት እንዲህ እንዲህ እያለን ደስ የሚለው ይኸው ማቀራረቡ ወጣ ገባ ምናምን በቃ የሚለው ነገር ነው።
ከዛ እንደምታዩት ሽሮዬን ምሳችንን ሽሮዬ እንግዲህ በላን። ያው ልጆቼ ብዙ ጊዜ ካሜራ አይገቡም፣ ለዛ ነው። ከዛ ቡናችን ደረሰ። ቡናችንን እየጠጣን እያወራራን ምናምን ነበረ። እነሱም በጎን ይረብሻሉ፣ ድምጻቸውን ስለማጠፋው ነው እንጂ ቀወጢ ቀወጢ ነው። ብዙ እናቶች ትረዱኛላችሁ። እንዲህ በዚህ መልኩ ቡናችንን ጠጣን። ከሰዓት ወደ ውጭ ወጣሁ። ይኸው ነው ደህና።